ካየሁሽ ስለቆየሁ ነው መሰለኝ በጣም ናፈቅሽ።
አሴር ቆይ ምን ሆነሃል? አመመህ እንዴ?
አንቺን ለመናፈቅ ግዴታ መታመም አለብኝ እንዴ?
አይ እንደሱ ማለት ሳይሆን እንዲህ ስትሆን እኮ አይቼ አላውቅም።
እርግብ የት እንዳለች አውቃለሁ።
ማለት?
እርግብን ምን ያህል እንደምትፈልጊያትም አውቃለሁ።
አንቺ ልጅ ምን እያልሽ ነው?
እመኚ፣ እውነቴን ነው።
እሺ አወቅሽ፣ ታዲያ ምን ይጠበስ?
እርግብ የት እንዳለች እንድነግርሽ የምትፈልጊ ከሆነ 50,000 ብር እፈልጋለሁ።
እንደ ወንድና እንደ ሴት አደረግን።
ምን የባለጌ ነገር ምናምን?
አዎ እንደዛ አደረግን እኮ ነው የምልህ።
ብራባ ሰበረሎ ብራባ ሰበረሎ ዱቤ ጀግናው ብራባ ሰበረሎ ብራባ ሰበረሎ ዱቤ ጀግናው።
እና ታዲያ አንተ ቻው ስላለች ምንድን ነው ያስከፋ?
ፋዘርዬ ቻው ማለቷ ሳይሆን እኮ ቻው ያለችበት መንገድ ነው እንደዚህ ሀሳብ ውስጥ የከተተኝ።
ምን መሰለህ እዝራ፣ ላስቸግር እኮ ፈልጌ አይደለም፣ ግን ደግሞ አባዬ በዚህ ሰዓት ስለማይገባ ከአንተ ጋር መቆየት ስለፈለግኩኝ ነው።
አብረን እኮ ብንውል እኮ እኔ ነኝ የበለጠ ደስተኛ መሆን።
ወንድሜ ደወለ።
እና አንሺው።
እሺ። Hello ምናሴ፣ ከ class እየወጣሁኝ ነው። ምን? እማዬ ምን ሆነች?
ክራር መቺው የባዩሽ ልጅ ይሆን እንዴ? እንዴት ነው የተገጣጠመው? ማለት አባዬ ፖሊስ ጣቢያ ሊሄድ ነው እና ና አብረን እንሂድ እያለ ነው። ይህ ማለት ምን ማለት ነው? ልጁ የባዩሽ ልጅ ነው ወይስ ደግሞ የባዩሽ ዘመድ ነው? ምን ታስባላችሁ? ሀሳብ አላችሁ? እንደገና ደግሞ ወይዘሮ ሜላት ምን ሆና ነው? እንደገና ተመታች ወይስ ምንድን ነው ያለው? ደግሞ አንድ ነገር ሊኖር ይችላል። ልደት የማን እንዳትሉ የሀና ነዋ። ከዛ ውጭ የማን ልደት ሊሆን ይችላል? ምን አስባችኋል? እስኪ እናንተ ዛሬ ዘርዘር አድርጌ የምነግራችሁ ይሆናል። ከዛ በፊት እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ እምላችሁ ይሆናል። ኖላዊ በትላንትናው ክፍል እያልኳችሁ ያለሁት ነገር እየመጣ ነው። ማለት ከዚህ በፊት እያልኳችሁ ያለሁት ነገር እየቀረበ ነው እየቀረበ ነው ብዬ አውርቼ ነበረ። መቼ ምን እንደሆነ ይገባችኋል። እና ሀና እንዲሁም ደግሞ ክራር መቺው ትምህርት ቤት እየተፈጠረ ያለው ነገር ከግብ እየመጣ ነው፣ ወይም ደግሞ እኔ ካልኳችሁ ጋር እየተስተካከለ እየመጣ ነው። ከ2 ወር በፊት ምናምን ነው ይህንን ነገር ያልኳችሁ። ስለ አሴር ያነሳሁት አሴር እንደዚህ በቀላሉ ሀናን የሚያገኛት አይመስለኝም። በመሀል ጣልቃ የሚገባ ሰው ብዬ አውርቼ ነበረ። ምንም ሳይኖር የሚጨመር ሰው ሳይኖር ይህንን ነገር ተናግሬ ነበር። ምናልባት እዚኛው ቻናል ላይ በአዲስ ነው የመጣሁት። በሌሎቹ ቻናል የምታውቁኝ ሰዎች ወይም ደግሞ ሌላ ቻናሎች ላይ የምትመለከቱኝ ሰዎች ታውቁታላችሁ ብዬ አስባለሁ። ያው እኔ የተናገርኩት ነገር አይቀርም። በፊትም አይተናል፣ ሀረግ ላይም ረጅም ጊዜ አብረን ቆይተናል እና አሁንም ያንን ነገር ተናግሬ ያለው ይኸው ጊዜው ደርሶ መጥቷል guys። በቅርቡ ደግሞ አንድ ነገር ብያችሁ ነበረ፣ ሜላት እንደተመታች አካባቢ ሀንቾ ከልጁ ጋር ፍቅር ባትጀምር እንኳን ሌላ ነገር ባታስብ እንኳን ጓደኛሞች ይሆናሉ ብያችሁ ነበረ። በቃ የልብ ጓደኛሞች። ልጁ ደግሞ ይፎንቅቋል። በቃ ገና እንዳያት እኮ ነው የተንከባለለው guys። እንዴ ከዛ በላይ ምን ይሁን? አሁን እንግዲህ የአሴር ወይም ደግሞ የጆሮ ስቃይ የሚበዛበት ጊዜ ላይ ነው ያለ ነው። ማለት እንደሚወዳት አታውቅም እሷ፣ እሱ ደግሞ በጣም ነው የሚወዳት። ሀና እንደዚህ አይነት ነገር ከጀመረች ደግሞ አሴር በጣም እየተበሳጨ የማይሆን ነገር ውስጥ እየገባ ወደ በፊቱ ህይወት እየተመለሰ እየሄደ የሚመጣ ይመስለኛል። እናንተ አታስቡትም እንደዚህ guys? ምክንያቱም ገና በመጀመሪያ ቀን ምን አይነት ስሜት እንደተሰማው አይታችኋል። Father እንደውም ሲመጣ ትንሽ ተረጋጋና ነገሩን ለመርሳት ሞከረ እንጂ አሴር ነገሮች እንደዚህ በቀላሉ የሚረሳ ሰው አይደለም። ሀናም የሰራችው ስራ ትክክል አይደለም። ማለት አሴርን ሂድ ማለት አልነበረባትም። ምክንያቱም ከአሴር ጋር ተገናኝተው አያውቁም። አሴርን ማስቀደም ሲገባት ሌላ ሰው አስቀደመች። እኛ እኮ እንደዚህ ነን guys፣ የምሬን ነው የምላችሁ። አብዛኞቻችን ህይወታችን እንደዚህ ነው። የሚወደን፣ በጣም የሚያስብልን፣ በጣም የሚንከባከበን፣ ብዙ ነገር ያደረገልን፣ ለእኛ ሲል ራሱን አሳልፎ የሚሰጠውን ሰው እየገፋን እየገፋን የማይወደንን፣ ከእኛ ጋር ሊሆን የማይችለው፣ የእኛ ህይወት ያልሆነው፣ ለእኛ የተሰጠ ያልሆነ ሰው ላይ ጊዜያችን እናጠፋለን። አሁን ያችን ነገር ወደ ማስተማር ላይ እየመጣች ነው ሀናም። እንደዛ አይሰማችሁም guys? ይሄ ሁላችንም ጋር ያለ ነው guys። የምሬን ነው የምላችሁ። ካልተናገራችሁ በምንድን ነው የምናውቀው ልትሉ ትችላላችሁ። ግድ መናገር አይጠበቅባችሁም guys። ማስተዋል መቻል አለባችሁ። ህይወት እንደዚህ በቀላሏ የምትሄድ አይደለችም። ማለት እንደዚህ በቀላሏ የምንኖራት አይደለችም። አስተዋይ ከሆንን ሳንፈተን ሳንወድቅ ብዙ መከራ ሳናይ ብዙ ችግር ሳናይ ህይወትን በቀላሉ ማስተካከል እንችላለን። ነገር ግን ማታስተውሉ ከሆነ ረጅሙ ጊዜያችሁ ከእናንተ ካልሆነ ሰው ጋር የሚሆነው፣ ለእናንተ የሚያስበው፣ በጣም የሚወዳችሁ፣ በጣም የሚያፈቅራችሁ፣ ለእናንተ በቃ አንድ ስልክ በቂ ነው guys። አሴርን ይዩት። ሀና አንድ ስልክ ደወለች ማለት ይገኛል፣ የትም ይገኛል። Even አበሳጭታውም እንኳን ይገኛል። ሰድባው አባራው እንኳን ሀና ከደወለች ይመጣል አሴር። በጣም ስለሚወዳት ይህንን መረዳት ነበረባት። እንደ ወንድሟ ነው የምታየው ምናምን ምናምን ልትሉ ትችላላችሁ። ወንድሟ አይደለም እንደ ወንድሟ የምታየው። ለምንድን ነው እንደ ወንድሟ የምታየው guys? ተው እንጂ የምሬ ነው። ይሄ ለእናንተ በጣም ይጠቅማችኋል። አስተውሎላችሁ ፈልጌ ነው። አብዛኞቻችን የሚወደንን እኛ ጋር ትተን ወይም ደግሞ አጠገባችን ቁጭ አድርገን ሌላ ጋር ነው የምንሮጠው። አሁን ሀናም የጀመረችው ያቺን ነው። ገብቷችኋል? አሴር በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ያንን ነገር ላታቅ ትችላለች። ብዙ ነገር አብሮ አሳልፈዋል። ብዙ ነገር ሆኖላታል። ብዙ ነገር ከምላችሁ በላይ ማንም የማይሆነውን ለእሷ ሆኖላታል አደለ? ፍቅሩን አፍኖ ቁጭ አድርጓል። ምክንያቱም እንዳጠላው አንደኛ ልጁ ለመናገርም ያሳፍረዋል። ምክንያቱም ያለበት ህይወት ጥሩ አልነበረም። ከዛ የወጣበት ህይወት ጥሩ አልነበረም። አሁንም ጥሩ ህይወት አይደለም የሚኖረው። ምክንያቱም ስራ የለውም፣ ቁጭ ብሎ ነው ያለው። የሚናገርበት ደረጃ አይደለም። አፉን የሚያስይዘው ብዙ ነገር አለ። ነገር ግን ሀና ያንን ሁሉ ረስታ አሁን እሱን ሂድ ማለት አልነበረባትም። ቢያንስ ትምህርት ቤት ጓደኛዬ ነው ላስተዋውቅ ምናምን ብላ እሱን ማስተዋወቅ አይነት ነገር ነበረባት። እሷ መጀመሪያም ገና እኮ ስታገኘው እንዴት መጣ ለምን መጣ ምናምን በቃ ምክንያቱም ከእሱ ጋር ተቀጣጥራለች። ልቧ ያለው እሱ ጋር ነዋ። እሱን የጠበቀችው ነው መንገድ ላይ እና ትንሽ አስቸጋሪ ነው ህይወትና ነቃ በሉ ልላችሁ ነው። አካባቢያችሁን ቃኙ እሺ። መጀመሪያ ሩቅ አትሂዱ። ለማንኛውም ወደ ጉዳያችን እንመለስና ማለት ነው እንመለስና ከወይዘሮ ሜላት ልጀምር። ወይዘሮ ሜላት ምን ሆነች ምናሴ ብላ ነው የተቋረጠው አይደለ ድራማው። ምን ሆናለች? ምን አስባችኋል እናንተ? አይዟችሁ፣ ምንም ነገር የሚፈጠር አይመስለኝም። ነገር ግን ሁለት ነገር ነው የሚፈጠረው። ከነዛ ሁለት ነገሮች ደግሞ እናንተ ትመርጣላችሁ አንዱ ማለት ነው። አንደኛው የሀና ልደት ነው። ስለዚህ ሀናን surprise እያደረጓት ነው፣ ቶሎ ቤት እንድትመጣ እያደረጉ ነው። ሁለተኛ ደግሞ ሜላት ባዩሽን ላስፈታ ብላ ጠይቃ ነበረ። ስለዚህ ባዩሽን ለማስፈታት በሄደችበት እዛው አስገቧት እሷንም ሸቤ ማለት ነው። ለምን ካላችሁኝ አብሮ የጀመሩት የሆነ ነገር ሊኖር ይችላል። የሆነ ወንጀል ሰርተው ሊሆን ይችላል ምናምን፣ ጀርባቸው ሌላ ነገር ሊኖር ይችላል። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ሜላት እንደዛ ታደርጋለች ማለት ሳይሆን ምናልባት የሆነ የደበቁት ሚስጥር ሊኖር ይችላል። ድራማውን ለማስረዘም ማለት ነው። ገብቷችኋል አይደለም? ወደዛ የመሄድ ነገር አለ። አሁን ድራማውን ስታዩት ይህን ሰሞን ላይ እያያችሁ ከሆነ፣ በደንብ አስተውላችሁ ከሆነ ድራማው እያለቀ ሳይሆን እየጀመረ ነው። እንደ አዲስ እየጀመረ ነው። ገብቷችኋል? ትምህርት ቤትም ትኩስ ነገር እየተጀመረ ነው። ከዚህ በፊት ትምህርት ቤቱ ዝም ብሎ ነው። ትምህርት ቤት ትምህርት ቤት ትምህርት ቤት ትምህርት ቤት ነው። አሁን ትምህርት ቤቱ መጥቷል። ትምህርት ቤቱ መጥቶ ደግሞ በአንዴ ያልቃል ማለት ከባድ ነው። እሺ guys፣ እኔ ብዙ ጊዜ ነግሬያችኋለሁ። ስለዚህ ነገር ኖላዊ ተከታታይ ድራማ ሊያልቅ ነው ሊያልቅ ነው የምትሉ ሰዎች ብዙ ጊዜ ተናግሬያለሁ። ከዚህ በፊትም ገና ወደ ክፍል 30ዎቹ ምናምን ላይ ተናግሬ ነበረ። አዎ ሊያልቅ ነው፣ ነገር ግን ተከታታይ ድራማ ነው፣ ወደፊት ማስረዘም እንችላለን ብያችሁ ነበር። ያው የዛኔም information ኑም ነበረ እንደሚያልቅ አቅ ነበረ። ምክንያቱም view አልነበረውም እስከ 30 ድረስ ምናምን እስከ 35 ድረስ 200 ሺህ 200 ሺህ ምናምን ነበረ እና ገቢውና ወጪው እኩል ስላልሆነ ለመጨረስ ታስቦ ነበረ። ነገር ግን በአጋጣሚ በቃ በአንዴ ተነሳና ደግሞ 400 ሺህ ገባ። የዛኔ ተቀጠለ ማለት ነው፣ ወይም ደግሞ ቀጠለ ድራማው። አሁንም እንደዛ አይነት ነገር ካለ፣ በደንብ የማስረዘም ነገር ካለ እንደነዚህ አይነት ወሰብሰብ ያሉ ነገሮች፣ የኋላ ታሪኮች፣ ያልተነሱ ታሪኮች፣ የተደበቁ ታሪኮች ይመጣሉ ማለት ነው ድራማው ላይ። ገብቷችኋል? የድራማውን እድሜ ለማስረዘም እሱን አስቡ ነው። ምናልባት ደግሞ ለአምታታችሁም ሊሆን ይችላል። ከዛ ውጭ ደግሞ እንዳልኳችሁ ልደት አለ። የማን ልደት ካላችሁ የሀና ሊሆን ይችላል፣ ለሌላም ሊሆን ይችላል። ካለ ግን ያው የሀና ነው የሚሆነው። ልደት ሊያከብሩ ነው ማለት ነው። እናንተ ምን አስባችኋል? ምን ታስባላችሁ? ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ምርጫውን ለእናንተ ልተው። እርግብ እና ተምቹ ይመቻቸው ይመቻቸው ከማለት ውጭ ሌላ ምን እላለሁ? እርግብ ተምቹን እንደቀላሉ አተው ምናምን ብያችሁ ነበረ። ያው አልተወችውም። አለመተዋ ብቻ ሳይሆን ደግሞ እዚህ ታድራለህ ምናምን ስትለው እንዴት ደስ እንዳለው እንዴ! ተምቹ በቃ ጦጣ ሆኗል። ከዚህ በኋላ ማንም አይዘውም። Guys አስባችሁታል እንዴት ደስ እንዳለው? ኧረ በስመ አብ! አንዴ የቀመሰ ድሮም አይቻልም አይደለ guys? እና በቃ ደስ አለው። እሺ አለ። እነሱ ጋር ያለው ነገር እንዴት የሚሆን ይመስላችኋል? ማለት እንዴት መንገድ የሚይዝ ይመስላችኋል? ምን ታስባላችሁ? ያው ወርቁ ዞሮ ዞሮ ሜላት ጋር ደርሷል። በዚህም በዛም ብሎ ደርሷል። ግን አለማየታቸው እኔ ገርሞኛል።
ወይዘሮ ሜላት መቼም ለሀና ትሰጣታለች ብዬ አላስብም። ወርቁን በዚህ በቅርብ ወይም ደግሞ ቶሎ ለምሳሌ በቀጣይ ክፍል ለሀና ይሄ አባትሽ ነው ያመጣው ምናምን ብላ ለሀና ትሰጣለች ብዬ አላስብም። የሆነ ቦታ ታስቀምጠዋለች፣ ከዛ ትረሳዋለች። እንደዛ አይነት ነገር ነው የሚፈጠረው ብዬ ነው የማስበው እንጂ በአንዴ የወርቁ ጉዳይ ይገኛል ወይም ይታወቃል ብዬ አላስብም። እንደዛ አይነት ነገሮች ይኖራሉ ብዬ አስባለሁ። ብቻ እርግብ መጨረሻዋ ከተምቹ ጋር ነው። በቃ ያላት ዕጣ ፈንታ ከተምቹ ጋር ነው። ምክንያቱም አሁን ገንዘብ የላትም፣ ሁለተኛ ተደብቃ ነው የምትኖረው። ስለዚህ ከተምቹ ጋር የመሆን ግዴታዋ ነው። ባትወደውም ባታፈቅረውም ግዴታዋ ነው። So ተምቹ በዚህም አለ በዛ ፍቅሩ እየተሳካለት ነው ማለት ነው። እኔ ብያቸዋለሁ ከዚህ ቀደም በነበረው ክፍል ላይ ለወርቁ ስትል ትከተለዋለች። እሱን ተከተለችው ማለት ደግሞ በጣም ስለሚወዳት እሱ ለእሱ የሚያደርግላትን ነገር ወይም ደግሞ ለእሷ የሚያደርገውን ነገር እያየች እሷም ትወደዋለች ተምቹን ብዬ ተናግሬያለሁ። ከዚህ ቀደም በነበረው review፣ እሁድ ዕለት በለቀኩት review ላይ ተናግሬ ነበር ይህንን ነገር ቃል በቃል እንደዚህ ብዬ የነገርኳችሁ። በቃ እሷ አትፈታውም፣ ምክንያቱም ወርቁ ቶሎ አይገኝም። በዛ ሂደት ውስጥ ደግሞ የእሱን መልካምነት አይታ፣ እሱ ከእሷ ጋር ያለውን ነገር አይታ፣ ያለምንም ነገር ምንም ሳያውቅ በቃ እየተከተላት እያገዛት ከብዙ ነገር እያስጣላት ሲሄድ እሷም ትወደዋለች የሚል ነገር አንስቼ ነበር። አሁን ያቺ ነገር ነች የምትመጣው ማለት ነው በሚመጡት ክፍሎች። ምክንያቱም ወርቁ በቀላሉ አይገኝም። እዛ ቤት ከሄድ ደግሞ ተምቹ እዛ ቤት ሊሄድ ነው ማለት ነው። እኔ እንጃ አላቅም፣ ሊሄድ ነው ወይስ አይሄድም? ምንድን ነው የምታስቡት? ሀሳባችሁን comment ላይ አስቀምጡልኝ። ወይኔ አቶ መስፍን የት ሄዱ? ጠፉ እኮ። ድንብላልም ጠፋች። የምሬን እኮ ነው። ድንብላል ኧረ ሙዚቃሽ ናፍቆናል። ላይ እንዴ ኧረ እቺ ቤት ውስጥ እያጠብሽ ምናምን የምታንጎራጉሪያት ነገር ማን ነበረ ደግሞ የምትለው guys? አብዬ ተክልዬ አባቴ ነው እንዴት ነበረ የምትለው guys? በእናታችሁ የሆነ የምትለው ነገር አለ። እስኪ comment ላይ ጻፉልኝ guys፣ ስለረሳሁት ነው። እና እሷ ነገርም ናፍቃናለች እንደ እውነቱ። እና ነይ ድንብላል ነይ፣ እውነት ሙዚቃሽ ናፍቆናል። አሁን ትንሽ ተረጋግተሻል። ባዩሽም ታስራለች። እሰይ እንኳን ታሰረች እንኳን አላልሽንም እኮ እንዴ፣ ነይ እንጂ። እንደገና ደግሞ ወይዘሮ አስቴርም ጠፉ። አስቱ አስቱሻ እንዴ ከዳነች በኋላ ልም ብለሽ ትጠፊያለሽ እንዴ? ነይ እንጂ አንዳንዴ ቤት ውስጥ ያለውን ነገር ማሳየት አለብሽ፣ ማየት አለብን። ሀናና ሜላት አንድ ላይ ሆኖ እንዲሁም ደግሞ ሜላት ካስታወሰች በኋላ ያለውን ነገር አላሳይሽንም ማለት አላየን። ሜላት አልነበረችም አይደል? የምን ሜላት አስቱ አልነበረችም፣ አያታቸው ማለት ነው፣ ወይም የሜሉ እናት አልነበረችም። እንዳስታወሰች አልሰማችም። ያንን ደስታ ማየት ነበረብን። እንደሆነ ሰብሰብ ብለው መደሰት ነበረባቸው። በቃ ካስታወሰች በኋላ አስቱም መታ ሀና ልጇ እንደሆነች ምናምን አወቀች ተብሎ ከዛ በኋላ በደስታ አየሽ አይደለ እኔ ስልሽ ነበረ ምናምን በቃ ያሳለፉትን ነገር የሆነ ቢጫወቱ ቤተሰብ ቡና ምናምን ፈልቶ ጥሩ ነበረ። ይሄ ከበድ ያለ ነገር ሳይሆን በቃ ቀለል ያለ ነገር ማለት ገብቷችኋል አይደለ? ተረዳችሁኝ? እንደዛ አይነት ነገር ማየት ነበረብን እና በቃ አስቱም ጠፍታለች። ኖላዊ ጠፍቶ ጠፍቶ መጥቷል። ያው ነግሬያችኋለሁ እንግዲህ ከዚህ በፊት የድራማውን style ነግሬያችኋለሁ። የሆነ ጊዜ ላይ በሳምንት ጀመርን፣ ከሰኞ እስከ አርብ ስንለቅላችሁ ምንም አዲስ ነገር ጠፋ ሰለቸን አላችሁ። በቃ ማለት በዛ ከሳምንት እስከ ሳምንት ስታዩ የተለየ ነገር የለም ማለት ጀመራችሁ። Comment ላይ አሃ አለና ድራሻችን ሲጠፋ ደግሞ ኧረ ተው ተው የት ሄዳችሁ ኧረ እባካችሁ ልቀቁ ምናምን። እኛ ማለት ነው አንድ ባህሪ ያለብን የሆነ ነገር ሲደጋገም አንወድም። ለምሳሌ ኖላዊ ተከታታይ ድራማ በየቀኑ ለአንድ ወር ቢለቀቅ ማለት ነው ስልችት ብሏችሁ ትተውታላችሁ። ከምሬ ነው የምላችሁ። በተፈጥሮም ይመስለኛል አይምሯችን ራሱ እረፍት ይፈልጋል። እረፍት ማለት ከሆነ ነገር የሆነ ጊዜ ማረፍ፣ የሆነ ጊዜ ትቶት ያንን ነገር ማሳለፍ፣ በቃ የሆነ ሰዓታትን ትቶ ማሳለፍ ይረሳዋል። ገብቷችኋል? ያኛውን ክፍል በደንብ የሆነ የመርሳት ነገር ሲኖር የሆነች የተወሰነች የተወሰነች ነገር ነው የምናስታውሰው። So ያቺን ነገር ጠብቀን ቀጣይ ለምን ሊሆን ይችላል ብለን ስንጠብቀው ለእኛም አሪፍ ይሆናል። እና እኛ ሰዎች እኮ ከባድ ነው ባህሪያችን፣ የምሬን ነው። ብዙ ቢለቀቅ ስልችት ይላችኋል። ትንሽ ሲለቀቅ አምጡ አምጡ ትላላችሁ። አይጨበጥም አይደለ? ሰዎቻችን በተለይ ቴሌግራም ላይ በጣም ነበር የምታስጨንቁኝ። አሁን እኔም ስራ በዝቶብኛል፣ እንደው በጊዜ ተገናኝተን አናውቅም። ማለት እንደ በፊቱ እኔም አልገኝም ቴሌግራም ላይ post እያደረኩ ነው የምወጣው። በፊት ግን ያው voice ማደርግላችሁ ነበረ ምናምን፣ አንዳንዴም ደግሞ ረገጥ ረገጥ አረጋችሁ ነበር ምናምን። አሁን ግን ያቺ ነገር ቀንሳለች። የት ሄድክ ምናምን የምትሉኝ ሰዎች ያው ትንሽ ስራ ስለበዛብኝ ነው፣ የትም ሄጄ አይደለም። እና ብቻ ጠፋ ጠፋ ማለት የድራማው ባህሪ ነው። Okay፣ እየናፈቅን እየተነፋፈቅን እንድንመጣ ነው። ሰላምዬም ጠፍታለች። ብቻ የጠፉ ብዙ ናቸው። ትምህርት ቤት ላይ ያለው ነገር ድባቡ ደስ ይላል። ትምህርት ቤት ላይ አንዱ አንዱን ያፈቅራል፣ አንዱ አንዱን፣ ሁሉም የራሱን ትቶ የሌላ ያፈቅራል። በቃ ሁሉም የራሱን እየተወ የሌላ፣ ሁሉም ትቶ ሌላ፣ ሁሉም ትቶ ሌላ። አይ ከባድ ነው፣ ከባድ ነው። እኔ ግን ብለው መሲንቆ መቺው የማ ልጅ ነው? እስኪ ንገሩኝ፣ የማ ልጅ ነው? ቅድምም ብያለሁኝ፣ ግን የማ ልጅ ነው? Comment ላይ ጻፉልኝ። ከባዩሽ ጋር ምን ያገናኛቸዋል? እሺ ሀናና ክራር መቺውስ ዘመድ ናቸው እንዴ? ዘመድስ ሊሆኑ ይችላሉ? ቤተሰብ ምናምን ሊሆኑ ይችላሉ? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ለዛሬ የነበረን ቆይታ ይህንን ይመስላል። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። Peace። ብራምባ ሰበረሎ ብራምባ ሰበረሎ ማትሉኝም ተምቹ ሰበረ ሰባበረ። ወይኔ ወይኔ እርግብ እርግብ ግን ደስ ትላለች። አይ ደስ ትላለች። ምኑ እንዳትሉኝ ደስ ትላለች። የሆነ ሱሰኛ አይነት ነገር ነች አይደለ guys? ታስታውቃለች እንዴ! በቃ ዝም ብላ እኮ ነው። አይ ተምቹ ተሳካለ ዛሬ በቃ ወይኔ። ለእሷ ግን መስጠት አልነበረብም። የምሬን ነው፣ እውነቴን ነው የምላችሁ። መቼም ተምቹ እንዴ እንዴ! ኧረ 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 እኔ ግን ደስ ያለኝ ነገር ምንድን ነው ታውቃላችሁ? ተምቹ እውነቱን መናገሩ በጣም አስደስቶኛል። እሱ ብቻ ሳይሆን ደግሞ ከተምቹ ውጭ አሁን ሌላ አማራጭ አይኖራትም እርግብ። ለምን እንደሆነ ታውቃላችሁ? ወርቁ የጠፋ አይመስላችሁ? ለማንኛውም ምነግራችሁ ይሆናል። ሰላም ልበላችሁ። እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች አማን ናችሁ ወይ? ዛሬም አብረን ኖላዊ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ኖላዊ እንግዲህ ከዚህ በፊት በነበሩት ክፍሎች ጨምሮ እንዲሁም የትላንትናውን ክፍል ጨምሮ እኔ የነገርኳችሁ እያንዳንዱ ነገር እየተፈጠረ ነው። ምናልባት አንድ ክፍል በመሀል ዘልዬ ይሆናል። I think አንድ ክፍል ዘልዬ ያለው ነገር ግን እዛኛው ክፍል ላይ የተናገርኩት ወይም ደግሞ ከነዚህ ከሁለቱ ክፍል በፊት የነበረው review ላይ የተናገርኩት እንዳለ እነዚህ ሁለቱ ክፍል ላይ ነበረ። እያንዳንዱን ነገር አይተን ነበረ። ዛሬም አዳዲስ ነገሮችን የምነግራችሁ ይሆናል። ዛሬ ግን እኔ የምጀምረው ከሀና ነው። ከሀና ምክንያቱም ስለሷ ብዙ ነገር አውርቻለሁ። ትምህርት ቤት ክራር መቺው ክራር መቺው እያልኩ ሳወራችሁ ነበረ። ክራር መቺውና ሀና የሆነ ነገር ይጀምራሉ። እንዴት ብዬ እንዳልኳችሁ ታውቃላችሁ? ፍቅር እንኳን ባይጀምሩ እህትና ወንድም ልክ እንደነ ተምቹ በዛ አይነት mood ይጀመራል። ልጁ ደግሞ ያፈቅራታል ብያችሁ ይህንን ከዚህ በፊት ተናግሬያለሁ። የምሬን ነው የምላችሁ፣ እኔ አልዋሻችሁ። ድራማው ላይ ሳታዩት ነው የተናገርኩት። ምናልባት ከዚህ ከተለቀቁት ክፍል ወደኋላ አራት ክፍሎች ምናምን ላይ ነው የተናገርኩት እና ይኸው ጊዜው ደርሶ እያየን ነው። አሁን የሚፈጠረው ያ ነው። ልጁ ያፈቅራታል፣ ሀና ግን አታፈቅረውም። ሀና እነ ተምቹን እነ ሰላምዬን ልክ እንደ እህትና እንደ ወንድም እንደምቀርባቸው ወይም ደግሞ እነ አሴር እንደምቀርባቸው ነው ልቅረብ ያለችው። ነገር ግን ይሄ ነገር ቀስ ቀስ እያለ እሷ ጋርም የሆነ ኮሽታ ሊፈጥር ይችላል። እሱ ጋር መጀመሪያውም ፈጥሯል። እሷን እያየ ስለተከረበተ ማለት ነው። ገብቷቸዋል። ስለዚህ አሴር የት ነህ? አሴር ወዴት ነህ? አሴር እየተበላ እኮ ነው፣ በቁም እየተበላ ነው። እኔ እኮ ብያቸዋለሁ። አሴርም እንደ ተምቹ እየሰከረ የሚገባበት የሚያለቃቅስበት ወደ በፊቱ ህይወት እንኳን ለመመለስ ዳር የሚልበት ምናምን አይነት ነገር እናያለን ብያችሁ ነበር። ማንንም የማይሰማበት ጊዜ ይመጣል ብያችሁ ነበር። አሁን ያ ጊዜ እየቀረበ ነው። ተምቹ ምን ያህል እንደተጎዳ አይታችሁታል። በትንሹም ቢሆን አይታችሁታል። ያው ተምቹ ቀለል ያለ አይነት ሰው ስለሆነ ብዙም የሚጨናነቅ አይነት ሰው አይደለም። አሴር ደግሞ ከተምቹ እጥፍ ነው የሚጨናነቀው፣ እጥፍ ነው የሚበሳጨው። የሆነ ነገር ካጣ ማንንም ማናገር አይፈልግም። ወደሚገባበት ጉዳይ አምኖበት ነው የሚገባው። ማንንም አይሰማም። Father የለም፣ ተምቹ የለም፣ ማንንም አያዳምጥም። በቃ ካመነበት ራሱ ነው የሚያደርገው። እንደገና ደግሞ ማድረጉ ብቻ ሳይሆን ከዛ አካባቢ ይጠፋል። የማይገኝበት situation ላይ ሊሆን ይችላል እና ትንሽ ለአሴር ከባድ ጊዜ እየመጣ ነው። ያው ከዚህ በፊት ተናግሬያለሁ፣ ድራማው እየረዘመ ነው የሚሄደው የሚል ነገር አንስቼላችሁ ነበረ። ቤትም ምንም አይፈጠርም። ሜላት ብታቅም የከፋ ነገር አይፈጠርም፣ እንደው ብታሳስራቸው ነው። ነገር ግን ይቅርታ አይነት ነገር የሚኖራል ብያቸዋለሁ። ከዚህ በፊት ተናግሬያለሁ ይሄንን ነገር እና ያንን የነገርኳችሁን ነገር ነው እያየን ያለ ነው። ይሄ ለምን ይሆናል ካላችሁኝ ድራማው በጣም ተወዳጅ ሆኗል። እንደገና ደግሞ ድራማው አሪፍ view ማግኘት የጀመረው ከክፍል 40 or 35 አካባቢ ነው። ስለዚህ ያቺን ወደኋላ የቀረችዋን ክፍል አሁን ማካካስ ይጀመራል የሚል ሀሳብ አንስቼላችሁ ነበረ። So ያለቀውን ድራማ ወደፊት ይገፋል ወይም ደግሞ ወደፊት ይሄዳል፣ አዲስ ታሪክ ከስር እየተተካለት ብዬ አንስቼ ነበረ። ድራማው already ማለቅ የነበረበት የሀና እውነት እንደታወቀ ሜላት ሐኪም ቤት በገባችበት ጊዜ ሌሎች ሰዎች ሳይጨመሩ ወይም ደግሞ ትምህርት ቤት የመጡት ሰዎች ሳይጨመሩ አሴር ደሜን አልሰጥም እሰጣለሁ በሚልበት ሰጣ ገባ ውስጥ ከሰጠ በኋላ ሀናና አሴር በቃ እወድሃለሁ አፈቅርሃለሁ ብላ ከሀና ያ ነገር መጥቶ ገብቷቸዋል አይደለ? አብሮ ያሳለፉትን ትውስታ ምናምን ሾፍ ሾፍ አድርገው አሳይተውን በቃ ሀና ሁሉ ነገር ስለሆናት ምናምን በቃ እወድሃለሁ አንተን ባሌ ማድረግ እፈልጋለሁ አይነት ነገር አንስተው እዛ ጋር እነሱ አዲስ ፍቅር ይጀምራሉ። እስኪድን ያለው ነገር ምናምን ላይ እነሱ ፍቅራቸውን ይቀጥላሉ ማለት ነው። ገብቷቸዋል። ሜላት ከመጣች በኋላ ደግሞ ከተወሰነ ጊዜ በኋላ እነሱን ተያይዘው በቀላሉ ድራማው ማለቅ ያለበት ቦታ ላይ ነበር። በቃ እስከ ክፍል 100 ድረስ ማለቅ የሚችል ድራማ ነው ወደፊት የተወሰደው። ይህን ነገር ከዚህ በፊትም አንስቼላችሁ ነበረ። So ድራማውን ወደፊት የመውሰድ ነገር አለ ብያችኋለሁ። ከዚህ በፊት ትዝ ይላችሁ እንደሆነ ልክ ወደ 30ዎቹ አካባቢ ይመስለኛል ድራማው ሊጠናቀቅ ነበር። ምክንያቱም በጣም view ያነሰ ነበር። በጣም በትንሹ በቃ ከ4 ቀን ከ5 ቀን በኋላ ነው 200,000 view እንኳን የሚደርሰው የነበረው ድራማው እና view ስላልነበረው ወደ ማጠቃለሉ እየመጣን ነበረ። ነገር ግን በአንዴ shift አደረገና 400 ሲደርስ ተቀጠለ ማለት ነው፣ ወይም ደግሞ ቀጠል ነው። አሁንም ይህንን ነገር የሆነው በዛ ምክንያት ነው ብያችኋለሁኝ። እና አሁንም ትንሽ 100 ቤት ውስጥ ወደዚህ ወደ ግራ ወደ ቀኝ እንላለን። ለምን እንደምን ታውቃላችሁ? በአሴርና በሀና መካከል ያለው ፍቅር አለ። እንዲሁም ደግሞ በሀናና በክራር መቺው መሀል አዲስ ነገር እየተጀመረ ነው። ብቻ በዚህ በዚህ የተነሳ ወደፊት የመሄድ ነገር አለው ማለት ነው ድራማው። ይህም ብቻ አይደለም፣ ሜላትም ነገሮችን እየሸፋፈነች ነው፣ ነገሮችን እየደባበቀች ነው። ምን አስባ እንደሆነ ባናቅም እየደባበቀች ነው። እንደምታዩት ደግሞ እቺ እስስት የሆነች ባዩሽ ነገሮችን ግልብጥ አድርጋ ሜላት እንድታምናት እያደረገች ነው። ገብቷችኋል? እያንዳንዱን ነገር በእሷ ላይ የሚከሰተውን ክስተት ስራ እየሰራችበት ነው። ይኸው ፈነከታት፣ ምላሹ ደግሞ ስራ ሰራ። በቃ የተፈነከተችበት ደም በከንቱ አልፈሰሰም። ይኸው ሜላት ጋር ወስዳ አሳየችው ማለት ነው። ስለዚህ አሁንም ታማኝነቷን እያሳየች እየቀጠለች ነው ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ከባድ አደጋዎች ከፊት ሊኖሩ ይችላሉ። ምናልባት ድጋሜ ሜላትን ለመግደል የምትወስንበት ውሳኔ ሊኖር ይችላል። ልጆቿን ለማገት ምናምን አይነት ነገሮችን፣ መስፍኔን ደግሞ ለመግደል ሊሆን ይችላል። ባዩሽ እንደዛ አይነት ነገሮች ትገባለች። ካልተሳካላት በደንብ ነው የምትገባው። የምሬ ነው። አርፋ ትቀመጥ። So እንደነዚህ አይነት ነገሮች ይፈጠራሉ የሚል ሀሳብ አለኝ። ወደ እርግብና ወደ ተምቹ ልሄድ እና እርግብና ተምቹ በትላንትናው ክፍል ፈታ አደረጉን። ፈታ ማድረግ ብቻ ሳይሆን በቃ ቅድም መግቢያ ላይ አውርቼዋለሁ፣ አልድገምባቸው፣ አልደጋግመው። ወይ ተምቹ ይመቸው። ግን ተምቹና እርግብ እንደዚህ በቀላሉ የሚፋቱ አይነት አይደለም። ምክንያቱም ከተምቹ ውጭ አሁን የምታምነው ሰው የላትም እርግብ። ገብቷችኋል ላችሁ የፈለግኩት ነገር እሱ ብቻ እንኳን ባይሆን ወርቁ ያለው ተምቹ ጋር ነው፣ ወይም ደግሞ ተምቹ ያስቀመጠበት እሱ ጋር ነው። ስለዚህ ተምቹን ነው የሚያውቁት እንጂ እርግብን አያውቁም። በዚህ ምክንያት እንኳን አብሮ ይሆናሉ። ስለዚህ በዚህ ምክንያት አብሮ ሆኑ ማለት እርግብ ለሱ የሆነ ስሜት እንዲኖራት ያደርጋል። እንደገና ደግሞ እንድትረዳው ያደርጋል። ተምቹ ይህንን ያደረገበትን እያንዳንዱን ነገር ከነገራት በቃ ስለሚወዳት ነው፣ ይህን ሁሉ ነገር አድርጎ ስለሚወደኝ ነው ከኔ ጋ ያለው ብላ እንድታስብ ያደርጋታል። So ፍቅራቸው ወደ real ፍቅር እየተቀየረ ይሄዳል ማለት ነው። Real አይደለም እያልኩኝ አይደለም። በተለይ ተምቹ ጋር ያለው ፍቅር እውነተኛ ነው። እሷ ግን መጠቀሚያ ነው እያደረገች ያለችው። ይሄ ነገር ወዴት ይቀይሯል? ወደ እውነት ወይም ደግሞ ወደ ትክክለኛ ፍቅር እየቀየረው ይሄዳል። ምኑ ካላችሁኝ ተምቹ አሁንም ጥሏት ባለመሄዱ፣ አሁንም አብሯት ስለሆነ ማለት ነው። አሁንም እያገዛት ስለሆነ እንደነዚህ አይነት ነገሮች ይፈጠራሉ የሚል ሀሳብ አለኝ። አቶ ኖላዊ አሴር ምናምን ጠፋ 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 ብለዋል። አሴርና አቶ ኖላዊማ መጥፋት የለባቸውም። እቤት ኩርምት ብሎ ሲቀመጡ ሲጫወቱ ያለውን ነገር ብናይ አሪፍ ነበረ። ለአሴር ስራ እየተፈለገለት ነው። ስራ መጀመሩ እኔ ደስ ይለኛል። ነገር ግን ከፊት የሚመጣበት ነገር ትንሽ ያሳስበኛል። የምሬ ነው፣ የምሬ ነው የምላችሁ። እሺ አንድ ጥያቄ ልጠይቃችሁ። ሀና የማን ፍቅረኛ ብትሆን ደስ ይላችኋል? መልሱን ለእናንተ ልተው፣ comment ላይ አስቀምጡልኝ። እኔ ግን አልጠራጠርም፣ እርግጠኛ ሆኜ የምነግራችሁ የአሴርና የአሴር ብቻ ነች። ከዛ ውጭ አይነት የምሬ ነው፣ የምሬ ነው የምላችሁ። ሰላምዬ እኮ ደግሞ ታውቃለች። ሰላምዬ ረስታ ነው እንጂ አለማስተዋሏ ነው እንጂ ታውቃለች። ከአሴር ጋር የሆነ ጊዜ አሴር ተበሳይቶ እሷን ጠርቶ የሆነ ነገር ሲያወራት ሰምታችኋል አይደለ? ከዚህ ፊት ትዝ ይላችኋል። ትወዳታለህ እንዴ ሀናን፣ ምን ነው እንደዚህ እንደዚህ ያልክ ምናምን ብላ ስትለው ሰላምዬ አዎ በጣም ነው መወዳት አፈቅራታለሁ ምናምን ብሎ በንዴት ውስጥ ተናግሯል። ያው ሰላምዬ አላስተዋለችም ይመስለኛል፣ ወይም ደግሞ ታውቃላችሁ ሰላምዬ የሆነ ቀልበቢስ አይደለች፣ ለዛ ነው እንጂ ታውቀዋለች። እና ጥሩ ነገር ይፈጠራል የሚል ሀሳብ ነው ያለኝ። ግን ከጥሩ ነገር በፊት ደግሞ ትንሽ ግር የሚል ነገር አለ። ያንን ጠብቁ። ከኔ የተለየ ሀሳብ ካላችሁ comment ላይ ጀባ በሉኝ። ከሴቶች ተንኮል ይጠብቃችሁ ከማለት ውጭ ሌላ ምን ማድረግ እችላለሁ? Guys ኧረ በስመ አብ! ሴት ልጅ እኮ ስታስብ ማለት ነው፣ በተለይ ክፋት ነገር ስታስብ ይሳካላታል። ይሳካላታል ብቻ ሳይሆን በቃ target ኡን ነው የምታገኘው guys። የሆነ point ማለት ነው፣ የሆነ point አለ ብላችሁ አስቡ። ለምሳሌ በቃ የሆነ ትንጥዬ point አለች እና ያችን ነገር ለማግኘት በጣም ብዙ ነገር ልትከፍሉ ትችላላችሁ። ወንዶች ብዙ ነገር ልታስቡ ትችላላችሁ። ወረቀት አምጥታችሁ ምን አገላብጣችሁ ደብተር አገላብጣችሁ ምናምን አይታችሁ ሊሆን ይችላል። YouTube ቪዲዮ አይታችሁ ሊሆን ይችላል። ሴቶች ግን ምንም ሳያዩ አንዴ በቃ ሀሳቡ target ኡ ላይ ቁጭ ነው። ወይኔ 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 በላቸው። ወንድ ልጅ ደግሞ ሲተኛ እኮ ሀሳብ የለውም። ዴቭ ምን ሆነ ነው እባክህ? አትነቃም። መታ ላይ ላይ ተለጥፋ እስክተኛ ድረስ አትነቃም። ጠጥተህ ነው እንዲህ ያደርኩ አባቴ ምን ይዤ ነው እንዴ? ኧረ እባክህ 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 እንዴ በህልም መስሎ ነው ወይስ ምን ይዤ ነው? ንቅንቅ እንኳን እኮ አላለም ሰውየው። Guys ሞቶ ነው እንዴ? ኧረ በስመ አብ። እንዴት ናችሁ? ውድ አደይ ተከታታይ ድራማ ቤተሰቦች አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። አደይ በትላንትናው ክፍል ያበደ ነበረ። Recommend ያደረግኳችሁን ነገር ነው ያየነው። እሱም ምንድነው ለሊ ትወጣለች፣ የፍርድ ቤቱን ጉዳይ ታሸንፋለች ብያችሁ ነበረ። እንደገና ደግሞ ከሱም አልፎ ከልጁ ጋር አሪፍ ጓደኛሞች ይሆናሉ። ቤት ትወስደዋለች። ምክንያቱም ኤላ ስለሄደ በኤላ ቦታ ተተክቶ ከእሷ ጋር አሪፍ ጓደኛ እየሆኑ ኤላ በመሀል ሊመጣ ይችላል። እንደዛ አይነት ነገር ልናይ እንችላለን ብዬ ተናግሬ ነበረ ከዚህ በፊት በነበሩት review ዎች ላይ። ያንን ነገር ደግሞ ይኸው ጊዜው ደርሶ ዱብ ከች በኮረኮንች ብሎላችኋል። ያንን አይተናል አይደለ guys? ባጭሩ እና like አይገባኝም ትላላችሁ፣ ቶሎ ብላችሁ like አድርጉ። ለማንኛውም ባቡሬ እኔ በጣም ተመችቶኛል። ጆፌ ጥሏል፣ ያስታውቃል። መልካም ሰውን የማይወድ ሰው አለ ብዬ አላስብም። በተለይ ደግሞ መልካም ልብ ያለው ሰው መልካምን ሰው ካገኘ ወደኋላ አይደራደርም። ምንም አይነት ሁኔታ ውስጥ ሊሆን ይችላል። መልካም ሰው ጥሩ ሰው ካገኘ ለመውደድም ሆነ ከእነሱ ጋር ጊዜ ለማሳለፍ እነሱን ለመርዳትም ሆነ ያደርገዋል። ባቡሬ ያደረገው ራሱ ላይ ፈርዶ ነው guys። ይህንን ነገር ለሊን ሲያስመልጣት ሴትዮዋ ልትገለው ትችላለች፣ ብዙ ነገር ልታደርስበት ትችላለች guys። ይህንን ሁሉ ነገር አምኖበት ነው እሷን የለቀቀውና በጣም ተመችቶኛል። መልቀቁ ብቻ ሳይሆን ደግሞ ከለቀቃት በኋላ ለሊ ከሄደች በኋላ ተመልሳ አንተ ብቻህን ጉዳት ልታደርስበት ትችላለች፣ ስለዚህ እቤት ና ብላ እቤት አምጥታው እቤት ተቀምጦ ምናምን ከእሷ ጋር ማሳለፉ ጊዜ መውሰዳቸው ምናምን እኔ በጣም ተመችቶኛል። ከዛም አልፎ ደግሞ ምን ሲሄድ ምን ይመጣል የሚባለው ነገርም ሊሆን ይችላል። ይሄ ነገር guys ገብቷችኋል ልላችሁ የፈለግኩት ነገር ኤላ እውነትም እንዳለው ትቷት ሄዶ ከሆነ ልጅ ሚስት ምናምን ኖሮት እዛ ትቷት ሄዶ ከሆነ ይሄ ልጅ ደግሞ መምጣቱ እኔ በጣም ደስተኛ ነኝ። ማለት በእሷ ህይወት መምጣቱ በጣም ደስተኛ ነኝ። የመጣበት angle ም ደግሞ ተመችቶኛል እንደ እውነት። ምክንያቱም በቃ በጭንቀት ውስጥ ባለችበት ጊዜ እሷን አግቶ ራሱ ጋር አስቀምጦ እሱም ደግሞ እንደዚህ አይነት ህይወት ውስጥ የገባው ለምን እንደሆነ ነግሯት እሷ ያለችበትን ሁኔታ ደግሞ ነግራው ልብ ለልብ አውርተዋል ማለት ነው። ልብ ለልብ ተዋውቀዋል ማለት ነው guys። ይሄ ማለት ምን ማለት ነው? እሱ ጋር ያለውን እውነት እሷ ጋር ያለውን እውነት ሁለቱም ተነጋግረዋል። እንደነዚህ አይነት ቦታዎች ላይ በቃ የምትዋሹት ነገር አይኖርም guys። ገብቷችኋል? በቃ የጭንቃችሁ ነው የምታወሩት እና በዛ መሀል እሷን በደንብ አወቀ። በጣም ተመቸችው። መልካም ሰው፣ ጥሩ ሰው እንደሆነች አወቀ። ከዛ በኋላ ራራላት፣ ለቀቃት። ከለቀቃት በኋላ ደግሞ እሷም አልተወችውም፣ ይዛው ሄደች። So ይህ ነገር ስታስቡት ወዴት ነው ነው guys? ወደፊት ነው ወይስ ደግሞ ይቀራል ይሄ ጉዳይ እንዴት ነው guys? እኔ ከዚህ በፊት ተናግሬያለሁ። አሁንም ያየነው እሱ ነው አይደለ? ወደፊት ይሄዳሉ ብዬ ነው የማስበው። ሁለቱ ጥሩ ጓደኛሞች ይሆናሉ የሚል ሀሳብ አለኝ። ፍቅረኛሞች የሚለው ነገር ትንሽ ይቆይና ጥሩ ጓደኛሞች የመሆን ነገር ይኖራል ብዬ ነው የማስበው። ለሊም ኤላን ትረሳዋለች በዚህ መሀል የሚል ሀሳብ አለኝ። ምክንያቱም ልጁ ጥሩ ልጅ ነው፣ መልካም ልጅ ነው፣ ተጫዋች ነው። እንደምታዩት ቀለል ያለ አይነት ልጅ ነው አይደለ guys? በቃ ነፃነት ያለው አይነት ልጅ ነው እና ለሊን ካለችበት ድብርት ምናምን ደግሞ ከብቸኝነት ስሜቷ ያወጣታል ብዬ ነው ማስበው። እሱ እሷ ጋር መቀመጥ ከጀመረ ወይም ደግሞ ጓደኛ ከሆኑ ማለት ነው። እናንተስ ምን አይነት ነገር ይሰማቸዋል? ጓደኛሞች ብቻ ሆነው ይቀራሉ ወይስ ፍቅረኛሞች ሆነው ኤላን ያስወግዱታል? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ወደ ዋናው ጉዳይ ልምጣ። ዋናው ጉዳይ ዴቭ እና አደይ በቀጣይ ክፍል ምን ይፈጠራል? ምን አይነት ጦርነት እናያለን? ሁለቱም ይፋጠጣሉ ወይስ ደግሞ ይዋጣል? ምን ላይ ናቸው? ምን የሚፈጠር ይመስላችኋል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ እንግዲህ ይሄኛው ከባድ የሆነ አይነት ነገር ነው። አደይ ታምነዋለች ብዬ አላስብም ዴቭን፣ ምክንያቱም እያየች ያለችው ነገርም አለ ኤላ ጋ ምናምን። እንደገና ደግሞ ይህን ሁሉ ነገር ሲያደርጉ እንዴት አልሰማህም የሚል ነገር አለ። ብቻ የሆነ በጣም መጥፎ ጊዜ ሊፈጠር ይችላል ብዬ አስባለሁ። ግን በዚህ በኩል ደግሞ ስታዩት የተቀነባበረ ውሸት መሆኑ ግልጽ ነው። እንዴት ግልጽ ይሆናል ካላችሁኝ፣ አደይ ተረጋግታ ካሰበች ፍቅር ሄዳ መድኃኒት ስጪው ብላ ውሃና መድኃኒት ይዛ የላከችው ሳይታመም ነው። So ይህንን ነገር ካስተዋለች አውቀው ድራማ እየሰሩ እንደሆነ ሊገባት ይችላል ነው እያልኳችሁ ያለሁት። አያችሁ፣ እንደዚህ አይነት ነገር ላይ አደይ ፈጣን ከሆነች ትረዳለች ብዬ አስባለሁኝ። ነገር ግን በጣም ደንግጣለች አደይ። ይህንን ነገር በሌላ አቅጣጫ ልታየው ትችላለች ለተወሰነ ጊዜ ምናምን እንደዚህ አይነት ነገር ይፈጠራል ብዬ ነው የማስበው። እናንተ የምታስቡትን comment ላይ አስቀምጡልኝ። እኔ ግን ቅድምም ብያችኋለሁ መግቢያ ላይ ዴቭ ምን ሆኖ ነው ድንቁር ብሎ የተኛው? ምን ሆኖ ነው ድንጋይ ሆኖ የተኛው? ምን ሆኖ ነው? ኧረ ምን ሆኖ ነው guys? እንዴ ዴቭ አባቴ ህልም መሰለሽ እንዴ? መልሰሽ እቅፍ አረግሻት። እሷ መታ ዝርግፍ ስትልብህ እቅፍ አረጋት። በህልም መስሎ አደይ መሰለች በህልም የመጣችብህ። ኧረ ተው፣ ኧረ ተው። አምሽታችሁ የምተኙ ሰዎች እንደዚህ አይነት ጉዳይ ተጠቂ ናችሁ። ወንዶች ተጠንቀቁ። ምነው ለእኔ ባረገ የምትሉ ወንዶች ግን ችግር ያለባችሁ እናንተ፣ እውነት እውነት ችግር አለባችሁ። ብቻ እስኪ የምናየው ይሆናል በቀጣይ ክፍል። አሁን እንደዚህ አይነት ጉዳይ ላይ ደግሞ ባርኪ ሊመጣ ይችላል። ባርኪ እንደዚህ አይነት ክፍተት ሲያገኝ ይመጣል። ወይም ደግሞ አደይና ዴቭ እንደዛ ሆኖ ቢሆን ኖሮ ወይም ደግሞ በተቃራኒው ሲሆን ይመጣል። አደይና ዴቭ አንድ ላይ ሆኖ ጥሩ ጊዜ እያሳለፉ እንደው አሁን አደይ ተኝታ ቢሆን ኖሮ የሚመጣው ባርኪ ነው፣ ሌላ ሰው አይመጣም። እና ምናልባት ሊመጣ ይችላል፣ ክፍተቷ ሊጠቀም ይመጣል። ባርኪ ሊመጣ ይችላል፣ አይታወቅም፣ መምጫው አይታወቅም። ግን ባርኪን ባርኪን ያላችሁ ሰዎች እስኪ እንያችሁ እስኪ እንያችሁ እያልን እንዳልተዛዛ ግን አሁን ባርኪን ረሳችሁት። አይ ባርኪ፣ እኔ ግን አልረሳውም። እኔ አልረሳውም። እንደዛ ተከራክሬ ተከራክሬ አልረሳውም። ለዴቭም ቢሆን የተከራከርኩት አደይ ዴቭ ነች ብዬ ሰግጬ ብከራከርም ባርኪ ይቅርባችሁ ጨጓራችሁ ይቃጠላል ብዬ ባርኪን ጠልቼ ብከራከርም እኔ ባርኪን አልረሳም። የምር አልረሳም። እናንተ ረሳችሁት እንጂ እኔ አልረሳም። ወይኔ በላችሁ ማለት አሁን ነው። ሌላ የማነሳላችሁ ዳይመንድና ሮሚ በቃ ጥንድ እንደሆኑ እየተሰማኝ ነው። ማለት ይዟት በቃ ክንፍ የሚለው ነገር አለና ዝም ብላችሁ ስታዩት ዳይመንድና ሮሚ አንድ ላይ የሚሆኑ አይነት ነገር ነው የሚመስለው። ግን ያው ተቃራኒና ተቃራኒ ይሳሳባል ነው የሚባለው። ብዙ ጊዜ እኮ የእኛ ያልሆነው ነገር ላይ ነው አብዛኞቻችን የምንደክመው አይደለ? እንደዛ አይነት ነገር የምናይ ነው ይመስለኝ እንጂ እውነት እንዳልኳችሁ ወይም ደግሞ ዳይመንድና ሮሚ አንድ ላይ ይሆናሉ የሚል እኔ እንደዛ አይነት ግምት የለኝም። እንግዲህ አይታወቅም። በዛ በኩልም አሼ ከቀበጧ ጋር በቃ ፏፈሽ እያሉ ነው ሲያጎርሳት ምን ሲል ምን ሲል ነው የሚውለው። እሷ ደግሞ ሌላ እንዳላት አልገባውም። አስበላት እኮ የፍቅረኛዋን ስልክ አንስቶ ማነሽ ምንድነሽ ምናምን ብሎ ጭራሽ ስትመጣ ደውይ ወይ መልእክት ካለ ተናገር ብሎ ዝግት። ኧረ ገባሉ። አሼ ግን ይመችህ።